አማራጭሽን አንቺ ራስሽ ትፈልጊያለሽ። ኒቃብሽን አውልቀሽ ስራ ለመቀጠርም ሞክሪ። ትምህርትሽንም በሰላም እንድትማሪ እጠይቅሻለሁ። ከዚህ በኋላ እንግዲህ እንግዲህ አልችልም።
እማ እሱ ማድረግ አልችልም።
ከዚህ በላይ ከዚህ በላይ አልችልም።
እማ
ቆንጆና ስራ የቤት ውስጥ ስራ የሚሰራ አይነት ሰው ፊት አይደለም ያለሽ። ጀመር ሌላ አላማ አለሽ እንጂ የቤት ውስጥ ስራ ምትሰሪ አይነት ሰው አይደለሽ።
ሰው ቤት እንጀራ እየጋገርኩኝ የሰው ልብስ እያጠብኩኝ አሳድጌሽ አሳድጌሽ ልፋቴ ይሄ ሆነ። ከኔ ትከተኛለሽ። ወይኔ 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 አወል፣ ወይኔ አወል፣ የኔ መጨረሻ፣ የኔ መጨረሻ እስከ መቼ ነው እንደዚህ ተቃጥዬ የምኖረው?
ምን ነው ሰላም አይደል?
ኧረ በአላህ እኔ ተቃጠልኩኝ። በቃ ነው ያቃተኝ። አሁን አልቻልኩም። እኔ በቃ ይሄ መጨረሻ እንዴት ነው የምሆነው? በሰልኩኝ። አሁን በስያለሁ። እኔ በቅቶኛል። በቃ።
እስኪ እናት ፋጡማ ተረጋግተሽ አውሪ የሆንሽውን ነገር።
ወይ ተረጋጊ፣ ወይ ተረጋጊ። ምን መረጋጋት አለ አወል? ምንም ልረጋጋ አልችልም።
ቆይ ሰላም አይደለም? የሰራ የምትሰሪበትን ሳንቲም አልሰጡሽም?
ኧረ እሱ ምንም እኔ እሱ ስለ ደሞዙ ስለ ብሩ አይደለም በእናትህ።
እሺ እነዛ ጎረቤቶችሽ እንደለመደ
እኔ ሰላም ነኝ ከጎረቤቴ ጋር። እኔ ምንም ሰላም ነኝ። በቃ ምንም ነገር የለም። እኔ ከጎረቤት ጋር ምንም ሰላም ነኝ።
ምን ተገኘ? ነው? ምን ተፈጠረ?
እንደው ያ አባቷ እንደው በደህና ጊዜ ሄደ። ይሄንን ጉዷን ቆሞ ቢያይ ጥሩ ነበረ። ወይኔ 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 ድሌ! የየቲም ልጅ ማሳደግ እኮ እሳት ጨብጦ እኮ ነው። እሳት ይዞ ነው የየቲም ልጅ ማሳደግ።
በአንድ ሰሞን ኡዙር ወረርሽኝ ቢዛመት የሰማይ ዳመና ቢሸሽ አንዳንድ ዓመት ሁሉም በየፈርጁ አደራጅ ቀማሪ ያልፋል ከለመኑ።
አረ ምንድን ነው ዛሬ ደግሞ እንደዚህ የሚጠርብኝ? አንድ ሰው ይቻል አንድ ሰው። ኧረ በዛሬ ቀን እንዴት እንደዚህ ጠርብኝ ብና። አረ በጣም እኮ ነው የሚያስጠላው። ዛሬ ተበላ፣ በቃ ተበላ፣ ተበላ፣ ተበላ።
ማጣት በማግኘት ህመም በጤና ሐዘን በደስታ ውርደት በዝና ማጣት በማግኘት ህመም በጤና ሐዘን በደስታ።
ምን ሆነች?
እኔ ያለሁበት ቤት መጣቻ ለሰራተኝነት ለመልከስከስ። በእኔ አይበቃም የሰው ቤት?
ተቀጠረች ነው የምትይኝ?
እንቲ ተቀጠረች። አዎ።
ማለት የምትይኝ ሁለታችሁም አንድ ቤት ልትሰሩ?
አንድ ቤት።
ሁለታችሁም?
ሁለታችንም።
እንዴት ይሆናል?
እኔ ምንም አላውቅም።
ማን አስገባት?
እኔ ባለቤቷን ታነጋግር። አንተ ነህ እዛ ቤት እኔን ያስገባኸኝ አይደለ?
አንተ ነህ ያመጣሃት ልጄንም?
ኧረ እኔ አላመጣሁም።
እና ታዲያ ቤቱን ታውቀዋለች?
እኔ የማውቀው ነገር የለም እንዴ።
ቴናትና አወል እንደው በአላህ ይሁን ባትዋሽ።
ኧረ እኔ የማውቀው ነገር የለም።
እንጂ ናትና አንተ ካላወቅከው እንግዲህ ቤቱን የት ታውቀዋለች እሷ? የኔን እንደገና የኔን እድል እሷ እንደገና ትደግመዋለች እዛ ቤት መታ። እሷን እኔ እንደዚህ አይነት ህይወት እንዳታይ ብዬ አይደለ እንዴ የምንከራተተው ሰው ቤት በየሰው ቤት የምንከራተተው እኔ እሷን ለእንትን ለማለት አይደለ? አወል እያናገርኩህ እኮ ነው። ምን አልሰማኸኝም እስካሁን ያልኩህ?
አይ እየሰማሁሽ።
እና ታዲያ
እኔ ገርሞኝ እኮ ነው እኔ በሀሳብ ሄድኩብሽ።
እንዴ በሀሳብ ሄድኩብሽ። እና ማን አመጣት? ቤቱን ታውቀዋለች?
እኔ እንጃ፣ እኔ በጣም ገርሞኝ።
እንዴ ናትና እኔ እንጃ። ወይኔ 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 እድሌ።
እዛ ጋር እሷ መምጣቷም እኮ የሆነ አንቺን ላግዝ ልርዳ ብላ ሊሆን ይችላል።
እኔን የመርዳት ቢሆን ለእኔ አዝና ቢሆን ኖሮ ኒቃቧን ሳታወልቅ አረብ ሀገር ሄዳ ሰርታ እኔን ታሳርፈኝ ነበረ። ግን ምንም የሚሆን ነገር አላየሁኝም እኔ።
አይ እሱንም እኮ እንደማትፈልገው እኮ ተናግራለች።
እሱማ ወሰነች እኮ እኔ ጋር ወስናለች። የፈለገ ነገር አምጪ እኔ አረብ ሀገር አልሄድም ብላ ወስና ነው የተናገረችው።
አይ በጣም የሚገርም ነው። ያለውን ነገር ተነጋግራችሁ ብታስተካክሉት።
ኧረ እኔ ምንም የምነጋገረው የለኝም ከዚህ በላይ እንዴ። እኔን ደፍታ ወይ ነው እሷ ልትኖር እንደሆነም አላውቅም። መጨረሻ ምን እንደሚሆንም አላውቅም። እኔ
በመነጋገር መፍታት ይሻላል።
ስንቴ ልነጋገር? ቁጭ አርጌ ተነጋገርኳት፣ ቁጭ አርጌ ተነጋገርኳት። ግን ምንም ልጅቷ ይሄንን ኒቃብም አላወልቅም ብላለች። ከዚህ ኒቃብ ጋር ደግሞ ማንም ማንም እንትን የሚላት የለም፣ የሚቀጥራትም የለም። በትምህርቷም አጓጉል እየሆነች ነው። እንደገና ስራን ብትፈልግ ማንም ከኒቃብ ጋር የሚቀጥራት የለም።
ይኸውልሽማ እቺ ልጅ ከትምህርት ቤትም በኒቃቧ ጉዳይ የተለያየ ነገር ንትርክ ሲገጥማት፣ መስሪያ ቤትም ደግሞ በኒቃቧ ምክንያት አንቀጥርሽም ሲሏት፣ በቃ የተለያየ ነገር የሚደርስባትን ጫና ይህን ሁሉ ነገር ተሸክማ እዚህ መድረሷ በራሱ ለእኛ ትልቅ ነገር ነው። ስለዚህ እስኪ አንቺን ብታግዣት ብትተዋት እቤት እንደዚህ አይነት ነገር ውጪ እንደዚህ ከተባለች ቤትም እንዲህ ከተባለች እቺ ልጅ ምን ትሁን? ይህን ሁሉ ጫና ተቋቁማ እዚህ ደረሰች። እስኪ ለምን ቀጥሎ የሚመጣው ነገር ከይር ነገር ሊሆን ይችላል እኮ።
አንተ ጋር ደግሞ የመጣሁትኝ ምን እስቲ ሌላ አማራጭ ከተገኘ ብዬ ነው። እንዲህ በተወለድኩበት ልዋረድ፣ በተወለድኩበት ሀገር ይሄ ነው የኔ መጨረሻ፣ ይሄ ነው የኔ ልፋት። ለራሷ ልጅቷ በትምህርቷ ጎበዝ ናት ተብሎ እንደ እንትን ይወራላታል። ዛሬ እንደገና ከኔ ጋር አንድ ቤት ተቀጥራ ስትሰራ እንዴ ለዚህ ነው እንዴ ያስተማረቻት ልባል? ምን ነው አወል?
ያው ጎበዝ ተማሪ እንደሆነችማ ማንም ያውቃል።
እሱ ምን ያደርጋል? እሱ ምን ያደርጋል? ጥቅም ላይ ሲውል እኮ ነው ጉብዝና። ጉብዝና ጥቅም ላይ ሲውል ነው።
አንቺም የበኩልሽን ብታደርጊ ጥሩ ነው።
ምን ላድርግ እኔ የበኩሌን?
ዱዓ ማድረጉ ጥሩ እኮ ነው። ዱዓ
ወይ ያ ረህማን
ዱዓ አድርጊላት የተሻለ ነገር እንዲገጥማት።
ለይል ቆሜ ነው ዱዓ የማደርገው። አንድ ልጄ እኮ ናት።
እኮ የአንቺ
ሌላ ጭማሪ ልጅ ቢኖረኝ እንኳን አዎ አንድ እሷ ነች ያለችኝ።
የአንቺ ጭንቀት እኮ ይገባታል እኮ እሷም ታውቃለች።
ወይኔ የሚገባትማ ቢሆን ኖሮ ትረዳኝ ነበረ።
እሜ እናቴ፣ እኔ እኮ አንቺን ማሳዘንና ልብሽን መስበር ፈልጌ አይደለም ሰው ቤት ውስጥ ሰራተኛ ሆኜ የተቀጠርኩት። ግን ምን ላድርግ? እሺ በቃ አንቺም እድሜ ልክሽን እኔን ለማስተማር ብለሽ ለፋሽ። ቢያንስ ቢያንስ በቃ ከዚህ በኋላ የአቅሜን አንቺን ላግዝ ብዬ ነው። እማ በማወቅም ባለማወቅም ልብሽን ሰብሬ ከሆነ አፉ በይኝ። እኔስ ያለ አንቺ ማን አለኝ? አንቺስ ያለ እኔ ማን አለሽ?
እኔ አሁን የመጣሁት አወል ሌላ ነገር ሌላ ዓላማ ካለ እስቲ አንተን ላማክርህ ነው የመጣሁት።
ምን አይነት ዓላማ?
እኔ አንተ ታውቃለህ እንግዲህ እስቲ እኔ የማርፍበትን የምታሳርፈኝን ነገር እስቲ ከአንተ ልረዳ ብዬ ነው አሁንም የመጣሁት።
አልገባኝም። ማለት በስራ ዙሪያ ማለትሽ ነው?
እኔ በምንም ይሁን በምንም ትዳርም ከፈለገች እስቲ ወደ ትዳሩም ከሆነ እስቲ ወደ ትዳሩም እስቲ ጠይቃትና እስቲ አንተ የምትልህን ስማልኝ። እኔ ግን ውስጤ አሁን በስሎ በቃ እንትን ብሏል፣ አቅቶኛል።
እኮ አሁን ታግባ እንዳራት ነው የምትይኝ?
በቃ አረብ ሀገር አልሄድም አለች። ስለዚህ እኔ ደግሞ እንድታግዘኝ ነው በቃ ወይ በትዳሩም አላህ ካወጣላት ወደ ትዳሩም ትግባ።
ፍቅር ሐሜት በሙገሳ በደል በይቅርታ ጉዳትም በካሳ በኢማን በሶብር ሁሉም ነገር ያልፋል። በአላህ ከታመኑ ተራራም ይገፋል። ያልፋል ችግሩ።
አንቺ ታይሻላ።
አኡዙ ቢላህ።
ምንም ግርግር አያስፈልግም። ቦርሳዋን ብቻ።
እሺ እሺ፣ እሰጥሃለሁ።
የፈጠነ አድርጋ ምንድን ነው?
እሺ እሰጥሃለሁ።
ዳቦ ባይኖር
ኧረ በያ።
የምትከፍለው ዕዳ ባታገኝ ብትነጣ ነገም ሌላ ቀን ነው፣ ሁሉም ነገር ያልፋል። አመስጋኝ ልብ ካለ በእጥፍ ያተርፋል። ያልፋል ችግሩም ያልፋል፣ ያልፋል ጭንቀቱም ያልፋል፣ ያልፋል። ከታገሰ ሆድ ከሀገር ይሰፋል። ያልፋል ችግሩም ያልፋል፣ ያልፋል ጭንቀቱም ያልፋል፣ ያልፋል። ከታገሰ ሆድ ከሀገር ይሰፋል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።